አርሂቡ ነብይ እሷም እኔን ወዳ ልቤም እሷን ወዶ ከቶ ላይፈታ ልባችን ተጋምዶ ልሆንላት ጋሻ ልትሆንልኝ ማድረግ ፍቅራችን የሚያብብ ሆኗል ማይጠወልግ።
በስመ አብ ወወልድ ወመንፈስ ቅዱስ እንጨት በስመ አብ ወወልድ ወመንፈስ ቅዱስ እንጨት።
ቶፊቅ ጋር ያልሰራንበት ምክንያት ስለተጣላን ነው እና አሁን እኔ እና እሱ አንድ ላይ አይደለንም። እኔ already ለራሴ ቤት ምናምን ተከራይቼ ለብቻዬ ነው የምኖረው ላይ አይደለም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሀ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ በአዳዲስ ቪዲዮዎች ወደ እናንተ መጥቻለሁ። ለቤቴ አዲስ የሆናችሁ እንግዲህ subscribe፣ share፣ like ያደረጋችሁ ቤተሰብ ሆኖ ዛሬ ይዤላችሁ የመጣሁት ሰርግ ነው። እንግዲህ ሰሞኑን የማሜ ሰርግ እየተጠራችሁ ነበረ። ያንን አስመልክቶ ዛሬ ላይ ደግሞ ማሜ ወንድማችን ተሞሽሯል። እንኳን ደስ አለክ። እንግዲህ ከመሞሸራቸው በፊት የነበረው የውበት ሳሎን ይሄንን ይመስል ነበረ። እንግዲህ ፏ ብትን እያሉ ነበር ሙሽራውን ጨምሮ እስከነ ሚዜዎቹ በዚህ ልክ እንደዚህ እየተዋቡ ነበር ማለት ነው። እጅግ በጣም ደስ ይላል። ማሜ እንኳን ደስ አለ፣ እንኳን ለዚህ ያበቃክ። ማሜ መልካም ሰው፣ እጅግ በጣም ደስ የሚል ነው። ያማረ ያሳምራል ያደርግልህ። ውለዱ ክበዱ፣ እንኳን ደስ አላችሁ። ማሜም የማሜ አድናቂዎች፣ ወዳጆች በአጠቃላይ ሁላችሁም እንኳን ደስ አላችሁ። ሚዜዎች ሳይቀሩ ነው እንግዲህ የውበት ሳሎን ገብተው በዚህ በምትመለከቱት መልኩ ፋብትን ሲሉ የነበረውና እንኳን ደስ አላችሁ ለማለት ወዳለሁ። በጣም ደስ ብሎኛል። ሌላኛው ደግሞ እንግዲህ መግቢያ ላይ የተለያየ ቪዲዮዎችን ቀንጨብ ቀንጨብ አርጌ አስገብቼላችሁ ነበረ። ያው አንዳንዴ thumbnail አይታችሁ ደግሞ አንዳንዶቻችሁ እንዳትሳደቡ ሀሳብ ለመስጠት ያክል ነው። እንግዲህ ኢክራምን በተመለከተ ብዙ ጊዜ የተለያየ ነገሮችን እናወራለን። በጣም ብዙ ነገር እንላታለን። እቺ ልጅ ያኔ social media ስናያት አትሳደብ፣ ሰውን አትነካ ምናምን ብቻ ሰዎቿን ብለው እሷን ይጠሏታል። ለምን እንደሆነ ባላቅም ማለት ነው። ብቻ የሆነ ምክንያት ይኖራቸዋል እሷን የሚጠሉበት። ብቻ ዛሬ ላይ ደግሞ ትላንትና ይመስለኛል live ላይ ሁና እንግዲህ በስመ አብ ወልደ መንፈስ ቅዱስ አለችን። ሰውነቷን እንትን እያደረገች ልክ እነሱ እንደሚሉት አደረገች ተብሎ እጅግ በጣም በርካታ ሰዎች ቪዲዮን እያብጠለጠሉት ይገኛሉ። ይህንን ያለችው ለምንድን ነው? ምንድን ነው የተናገረችው ብለን ቪዲዮን ሙሉ ማዳመጥ ወይም ደግሞ ባየነው ነገር ሙሉ ለምንድን ነው እንደዚህ ያለችው ብለን እንኳን እንትን ማለት ሲገባን እሷን ለምን እንደዚህ ትላለች፣ ድሮም ከአህያ የዋለች ግደር እርግጫ ትለምዳለች ነው ምናምን ብቻ የተለያየ ነገር ስትባል ነበር። ቪዲዮውን እኔ አይቼዋለሁ። እሷ እንደዚህ ያለችበት ምክንያት እሷ ብላ ሳይሆን ብዙዎቹ አሁን እንግዲህ ከስታለች፣ የነበራት በፊት የነበራት ሰውነት አሁን ላይ አይደለችም። የሰው ልጅ ሆኖ አንዴ ይወፍራል፣ አንዴ ይቀጥናል። ውፍረትን ፈልገነው አይደለም የምናመጣው፣ ቅጥነትንም ፈልገነው አይደለም የምናመጣው። እሱ በሰጠን ነገር ደግሞ አላህ በሰጠን ነገር ደግሞ ሌሎቹ ሊያፌዙብን ወይም ደግሞ ሙድ ሊይዙብን የተለያየ ነገር ሊያደርጉብን አይደለም። እቺ ልጅ እንደዚህ ያለችበት ምክንያት ምንድን ነው? ብዙዎቻቸው በስመ አብ ወልድ መንፈስ ቅዱስ ኢክሩዬ ከሳሽ በሰላም ነው እንዴ ምናምን ይሉኛል ነው ያለችው። አንዴ ወፈርሽ አንዴ ከሳሽ አትበሉኝ ነው። ገባችሁ? በፊት አሁን ወፍራም በነበረችበት ሰዓት ላይ ክሩ ቀንሽ ክሩ ቀንሽ ስትባል ነበር። አሁን ደግሞ ስትከሳ ወይም ደግሞ ስትቀንስ አሁን ደግሞ የተለያየ ሰዎች እየመጡ በስመ አብ ወወልድ ወመንፈስ ቅዱስ ምን ሆነሽ ነው? ታመሽ ነው ወይ? ብቻ የተለያየ ነገር ትባላለች። ያንን ነበር እሷ ስትናገር የነበረው እንጂ እሷ እንትን ብላ አይደለም። ይሄንን ቪዲዮ ስላየሁት ነው ይሄንን ነገር ልላችሁ የፈለግኩትና አንዳንዴ ሰዎችን ያለ ቦታቸው ወይም ደግሞ ያላደረጉትን ነገር አደረጉ ብለን ባንወቅሳቸው መልካም ነው። አብዛኛው ሰው እንደውም ፈትዋ ስንሰጥ ነበር። የተኛውን እውቀት ነው እኛ ይዘን ፈትዋ የምንሰጠው? አንቺ ከእስልምና ወጥተሻል፣ እንደገና ሻህዳ መያዝ አለብሽ ምናምን የሆነ ነገር ብቻ ብላችሁ እሷን ለማሸማቀቅ ብዙ ነገር ያወራችሁ ነበር። እሷ ያለችበት ምክንያት ሰዎች ያሏት ነው እንጂ የተናገረችው እሷ ብላ አይደለም። ይሄንን ለማለት ስለፈለግኩ ነው ይሄንን ቪዲዮ ያመጣሁት። ያው ብዙዎቻችሁ ለምን እንደምጠሏት አላቅም። እኔ ግን አንድም ቀን ሰው ስሰድብ ወይም ደግሞ ስዘልፍ አይቻት አላቅም። በነገራችን ላይ ብቻ ብዙዎቻችሁ የምጠሏት እኔም የምጠላው ባህሪ ምንድን ነው? የሰው ባል የቀማ ሰው፣ በዛ ምክንያት ይሆናል እንትንም የጠመዳቻት። በእርግጥ እኔም የሰው ባልን የሚቀማ ሰው ደስ አይለኝም። በዛ ቀምታ ሳይሆን እንግዲህ ከመጀመሪያ ባለቤቱ ተለያይቶ ነበረ። በዛ ምክንያት ነው ከዛ በኋላ እሷ የገባችው። ያው የሶስት ልጅ አባት ነበር እና ያ ነገር እሷን ብቻ ሳይሆን እኔም ደስ አይለኝም። እናንተ ብቻ ሳይሆን የሶስት ልጅ አባትን ከሚስቱ ጋር መታረቅ፣ ልጆቹን ማሳደግ ትቶ እንደገና ሌላ ሴት ለማባረር ሲሄድ እጅግ በጣም ነው የሚያስጠላው። ይህ ነገሩ እኔንም ሊያስጠላኝ ይችላል፣ ያስጠላኛልም ደግሞ ሲጀመር የሰው ባል ላይ አገባ አላገባ በቃ እንደዚህ ከሚስቱ ጋር ተፋቷል ተለያይቷል ብለው ሁላ የሚጠጉ ሴቶች፣ ለልጁ ያልሆነ ባል ለእኔ ይሆነኛል የሚሉ ሰዎች እንግዲህ እሱን አላህን የሚያውቀው እኔ እንጃ እንዴት እንደሚያስቡ። ለመጀመሪያ ሚስቱን ተንከባክቦ ልጁን በስርዓት አሳድጎ ጥሩ ደረጃ ያላደረሰ፣ ልጆቹን በትኖ ሚስቱን ትቶ እንደገና ከአዲስ ሰው እሽኮሎሌ ማለት የሚፈልግ ወንድ ይሄ ለእኔ ይረባኛል ይጠቅመኛል ብሎ አስቦ ከሆነ አላቅም። እንግዲህ ደስ አይለኝም ለማለት ነው ይህን ነገር የነገርኳችሁ።
አብራችሁ ትዳር ይዛችሁ ስትኖሩ ብዙ ነገሮችን ትማራላችሁ። Ready እና አሁን በቃ እኔና ቶፊቅ ተለያይተናል። እኔ ቶፊቅም በጣም ነበር የምወደው የማከብረው።
ኧረ ተውን እባካችሁ፣ ኧረ ተውን፣ ተውን እባካችሁ፣ ኧረ ተውን፣ ተውን እባካችሁ፣ እማሩን እባካችሁ፣ ኧረ እንኑርበት።
ኧረ ተውን፣ ኧረ ተውን። እንግዲህ ያው ሶፊ እንደሰማችኋት ነው፣ ከቶፊቅ ጋር ተለያይቻለሁ እያለች ነው። ስንተኛ ሚስቱ እንደነበረች አላቅም። ማለትም የቶፊቅ ሚስቶች እጅግ በጣም በርካታ ስለሆኑ ማለት ነው። ከዚህ ቀደም ታውቃላችሁ መሪናን በእርግጥ በይፋ እናውቃለን። ሌሎቹ ከብዙ ሴቶች ጋር ስለሚሆን እኔ ስንተኛ እንደሆነች ባላቅም ብቻ አሁን ላይ ተለያይተናል እያለች ነው። እንግዲህ ያው በጣም እንደምትወደውና በጣም እንደማታፈቅረው ነው እየተናገረች ያለችው። እንግዲህ በጣም የምትወጂው የምታፈቅሪው ከሆነ ያው አላህ ይመልስልሽ ነው የምለው። ወይም ደግሞ ምን ማድረግ እንዳለብን በምን ማገዝ እንዳለብን ብትነግሪንና በቻልነው ነገር እንድናግዝሽ እኔም ከጎንሽ ነኝ። ምክንያቱም ሴት ስለሆንሽ በሴት ልጅ የሚደርሰውን ነገር መጋራት ስላለብኝ የምችለውን ሁሉ ለማድረግ እሞክራለሁ። እንግዲህ ይሄን ሁላ ነገር እያየሽ ነው አንቺ ስንተኛ እንደተደረብሽ አላቅም። እነዚህ ሴቶች ያው ከአንቺ በፊት ናቸው እኔ የማውቃቸው እነዚህ በሙሉ ማለት ነው የቶፊቅ ሚስቶች። አሁን ላይ እንግዲህ አንቺ ስንተኛ ሁኚ አላቅም። ያው ይሄን እያየሽ ነበር አንቺ የገባሽው። እንደዚህ በብዙ ሴቶች የተከበቡ ወንዶች ለትዳር አይሆኑም። አስቸጋሪ ነው እኮ ሶፊዬ፣ ይህንን እያየሽ ነበር የገባሽው። እንደዚህ ሲላላጥ እንዴት ለኔ ይሆነኛል ብለሽ ገባሽ። ቶፊቅ የታው እንጂ ሴቶችን እንደዚህ እያስኮበለልክ እንግዲህ መጨረሻ ላይ ደግሞ ጥላቸው አትሂድ። ተው ተው ተው፣ የሴት ልጅ ነገር ግፍ ነው። ሴትን ልጅ አትበድሉ ወንዶችዬ። እንግዲህ ቶፊቅ ብዙ ሴቶችን ነው የሚያገላብጠው። እንግዲህ ሶፊ ደግሞ አሁን እያለቀሰች ትገኛለች። ከዚህ ቀደም መሪና ጋር አይታችኋል በይፋ ሌሎቹንም ሴቶች እያየን ነው። አጠቃላይ ሶፊዬ የምናገዘሽ ነገር ካለ፣ ከጎንሽ መሆን የሚያስፈልግሽ ነገር ካለ ከጎንሽ እሆናለሁ። እንግዲህ ቤተሰቦች ይህንን ቪዲዮ share፣ like አድርጋችሁ አድርሱልኝ። አይዞሽ አይዞሽ፣ ሴት ልጅ ቀና ስትል ነው የሚያምርባት። እንግዲህ በደልሽን እናይልሻለን ነው። አብሽሪ፣ አላህ ካንቺ ጋር ይሁን። እንግዲህ ቤተሰቦቼ ለዛሬ የነበረ ቆይታ ይህንን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ተመልሴ እስከመጣ በያላችሁበት ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላህ ወበረካቱ።